ስሜ ሳሙኤል ባለድል እባላለሁ። ከአሁን በፊት በነበረኝ በመንግስት ተቋማት ውስጥ የነበረኝ የስራ ድርሻ በተለያዩ የመንግስት የጸጥታ መዋቅር ውስጥ ስሰራ ነበር። በመከላከያ ሰራዊት ውስጥ በአጋዚ ክፍለ ጦር በጉና አየር ወለድ ሬጅመንት ውስጥ ነበርኩ። ከዛም ከተመለስኩ በኋላ በአማራ ክልል ውስጥ በአማራ ልዩ ኃይል አሰልጣኝነት ስሰራ ነበር እና እንዲሁም በተዋጊነት መንግስት ላይ በመንግስት ተቋማት የነበረኝ የስራ ድርሻ እሱ ነው የነበረው። የወሰድኳቸው ስልጠናዎች ከመሰረታዊ ውትድርና ጀምሮ የኮማንዶ ስልጠና እንዲሁም የ special force ስልጠናዎች። በአሁኑ ወቅት በዚህ ወቅት ባለው በአማራ ክልል ላይ በሚደረገው ተጋድሎ ላይ ያለኝ ኃላፊነት የንጋት ጮራ ብርጌድ አዛዥ ነኝ። ብርጌዷን እመራለሁ፣ አስተባብራለሁ። እንዲሁም ደግሞ ነጻ ያወጣናቸውን አካባቢዎችም እንደ ጊዜያዊ አስተዳደር ሆኜ እመራለሁ። ያለኝ ኃላፊነት እሱ ነው። አሁን ላይ ንጋት ጮራ የሚንቀሳቀስበት ቦታ እና አካባቢ ባለፈ ወረዳ እና ሻወራ ከተማ አስተዳደር እንዲሁም እስከ ቋራና እስከ ጨዋይት በመለሰ ባሉት ቀጠናዎች ላይ እንቅስቃሴ ያደርጋል ንጋት ጮራ። ያን አካባቢ አስተባብራለሁ ማለት ነው። አሁን ባለኝ ኃላፊነት መሰረት ወደዚህ እንቅስቃሴ እንድገባ ያደረገኝ ምንም አይነት የግል ጉዳይ የለም። የአማራ ሕዝብ እንደ ሕዝብ እየጠፋ ያለበት ሁኔታ ስላለ፣ እየተገፋ ስላለ፣ እንደ ሕዝብ እንዴት እየጠፋ ነው ካልን በመንግስት በታቀደ ሴራ ብሔር ተኮር በሆነ መንገድ ባነጣጠረ ግልጽ በሆነ መንገድ ጥቃት እየደረሰበት ነው። እናቶች፣ ህጻናት፣ ካህናት እየተገደሉ ነው። ቤተክርስቲያን፣ መስጊድ እየፈረሰ የእምነት አባቶች እየተገደሉ ነው። እንዲሁም በጣልቃ ገብነት በቤተ እምነቶች ውስጥ ከስርዓትና ከቀኖና ውጭ መንግስት የተለያዩ ተጽዕኖዎችን እያደረገ ነው ያለው። ለምሳሌ በሲኖዶስ ላይ፣ በቤተ ክህነት ላይ በራሱ መንገድ የሚፈልጋቸውን ከቤተ ክርስቲያን ሕግና ቀኖና ውጭ ሰዎችን እየሾመ ሃይማኖታችን ከስርዓት ውጭ እንድትሆን እያደረገና እምነታችንም እያጠፋ ስለሆነ የግድ ይህን ስርዓት መታገል አለብን ነው። ሁለተኛው ብሔር እንደ ብሔር ተነጥሎ ከዚህ ምድር እንዲጠፋ target ተደርጎ እየተሰራበት ነው ከአማኝነት ባለፈ። ስለዚህ እኔ አንድ ሰው ነኝ፣ ነፃ ሰው ነኝ። እንደ ነፃ ሰው የሚመራኝን ኃይል ራሴ መርጬ በፈለግኩት መንገድ ድምጽ ሰጥቼበት ልመራ ይገባኛል እንጂ ከትግራይ ወይም ደግሞ ከኦሮሚያ በሚላክ ደብዳቤ፣ ለእነሱም ደግሞ ከምዕራቡ ዓለም በሚላክ ደብዳቤና ትዕዛዝ መሰረት በጫና በተጽዕኖ እንደ እንስሳ እየተመራሁ መኖርን አልሻም። ያ ተጽዕኖ ህዝብን እንደ ህዝብ እያጠፋ ከሆነ፣ ስርዓተ መንግስቱ የተበላሸ ከሆነ፣ በሙስና የተጨማለቀ ከሆነ፣ የመልካም አስተዳደር ችግር ያለበት ከሆነ፣ ሰው እምነቱን ይኖራልና እማምነውን ሃይማኖት እየገፋና እያንገላታ እያፈረሰ ከእምነት ስርዓት ውጭ እያደረገኝ ከሆነ እኔ በዚህ እድሜ ቁጭ ምልበት ምንም ምክንያት የለኝም። ስለዚህ ይህን ስርዓት መታገል አለብኝ። ከመንግስት ስርዓት ውስጥ የስራ ሰራ ነበር። የስራ ችግር የለብኝም። ነገር ግን ህዝብ እንደ ህዝብ እየጠፋ ከሆነ ቀጣይ ዕጣ ፈንታ የኔ መጥፋት እስከሆነ ድረስ ካሁኑ ልጆቼ፣ የልጅ ልጆቼ ወይም ደግሞ የቀጣይ ተተኪ ትውልድ የጠራች ሀገር መረከብ ስላለበት ለዛ ስል ወደዚህ ትግል ተቀላቅያለሁ። ከተሞች ከተያዙ በኋላ ያለው የስራ እንቅስቃሴ፣ ከተሞችን ከተቆጣጠርን፣ ቦታውን ከተቆጣጠርን በኋላ የመጀመሪያ ስራችን የህዝቡን ደህንነት ማስጠበቅ ነው። የህዝቡን ደህንነት ከምን ከምን አንጻር? ከመልካም አስተዳደር አንጻር፣ እንዲሁ ከዝርፊያ ከውንብድና አንጻር፣ አንዳንዴ የመንግስት ሽግግር በሚሆንበት ጊዜ ግርግር ለሌባ ይመቻል እንደሚባለው ማህበረሰቡ በስርቆት ይጋለጣል። በእኛ አካባቢ የተሰራው ስራ ምንድን ነው? እኛ በተቆጣጠርንበት አካባቢ በሌባ ላይ፣ በዘራፊ ላይ፣ በወንበዴ ላይ ቀጥተኛና ከፍተኛ የሆነ እርምጃ መውሰድ ጀመርን። አሁን በቀጠናው አንድ እንደ ወረዳ አንዲት ስርቆት አትከናወንም። ወረዳውን ከተቆጣጠርን ወደ 4-5 ወር አካባቢ፣ ወደ 4 ወር አካባቢ የሆነን ነው። ከተማ አስተዳደሩን በተመሳሳይ ከዚያን ጊዜ ጀምሮ እኛ ባለንበት ሁኔታ ላይ ሰርቆ አምልጦ አያውቅም፣ ተሰርቆ አያውቅም። ምክንያቱም በሌባ ላይ ከፍተኛ እርምጃ ልንወስድ ህዝቡ ቃል ሰጥቷል። ሌባ ምን ይደረግ ስንለው እጁ ይቆረጥልን የሚል ሀሳብ አመጧል። እኛም የህዝብ ታዛዦች ነን፣ የህዝብ ምርጫ እንተገብራለን። ምክንያቱም የሚመራን ህዝብ ነው፣ የህዝብ ፍላጎት ነው። ያ እስከሆነ ድረስ ያን ነው የምናደርገው። ከዛ ባለፈ በከተሞችን ከተቆጣጠርን በኋላ በአስተዳደር ሁኔታዎች ላይ ያጋጠሙን ችግሮች አሉ። ምንድን ነው? አዎ ችግሮች አሉ። ነገሩ ያልገባቸው፣ የህዝብ ጥቃት ያልገባቸው፣ የአማራ ህዝብ እንግልት ያልገባቸው፣ ስለ ሃይማኖትና ስለ ሀገር ትርጉሙን የማያውቁና ያልገባቸው ሰዎች አድርባዮች አሉ። በመንግስት መዋቅር ውስጥ ያሉ ገንዘብ አከማችተው የያዙ ባለሀብቶች፣ ስለ መኖር ብቻ ግድ የሚሰጣቸው ክብርና ማንነት የማይታያቸው ሰዎች አሉ። እነሱ በጣም ችግር እየሆኑብን ነበር። አማራጭ የለንም። በተቻለ መጠን እንዲረዱ ወደኛ እንዲቀላቀሉ ያደረግናቸው በርካታ ከኛ አስተሳሰብ ውጭ የሆኑ ሰዎች ነበሩ። አሁንም እያስቸገሩ ያሉ ሰዎች አሉ። በእነሱም ላይ እርምጃ መውሰድ ስንጀምር ከአካባቢው ተሰውረዋል፣ የሉም። ወደፊት እንደርስበታለን ተብሎ የታቀደው ነገር ምንድን ነው? እኛ ነፃ እንዳደረግን አካባቢውን በመላው አማራ ክልልም ልክ እንደ ኢትዮጵያም አካባቢዎችን ነፃ አድርጎ በህዝብ አስተሳሰብ ብቻ የሚመረጥ፣ በህዝብ አስተሳሰብ ብቻ የሚመራ፣ ኢትዮጵያን የሚመስል፣ ኢትዮጵያን የሚወክል አስተዳደር መመስረት ነው። የትኛውም ሰው በሰውነቱ ብቻ የሚከበርበት፣ ከዚህ መጣህ ከዚህ ሄድክ እንዲህ ነህ ተብሎ የማይሳደድበት፣ የማይሳቀቅበት ነፃ የሆነ ሀገርን መመስረት ነው። የአባቶቻችን ዘመን መመለስ ነው ልንደርስበት ያሰብነውና ያቀድነው ነገር። አሁን ላለው የአማራ ህዝብ የማስተላልፈው ነገር ይሄ ትግል ዳር መድረሱ ማይቀር ነው። ነገር ግን ታሪክ በዚህ ዘመን እድለኞች ነንም ብዬ አስባለሁ። ምክንያቱም ጠፍታ አግኝተናታል። ይችን ሀገር ጠፍታ እየጠፋችም አግኝተናታል። ከዚህ የመመለስ ኃላፊነቱና መብቱ በእጃችን ነው። ይሄ ለውጥ ተለውጦ ሀገራችን ወደ ነጻነት ወይም ደግሞ ወደ ትንሳኤዋ ጊዜ ስትመለስ አሁን ላይ ተቀማጭ ሆኖ፣ ተቺ ሆኖ፣ ገምጋሚ ሆኖ፣ እንደ ሁለተኛ ዜጋ ራሱን ቆጥሮ የሚኖረው ህዝብ የዚህ ታሪክ ባለቤት ነው የሚሆነው ወይስ የዚህ ታሪክ ባንዳ ነው የሚሆነው? ስለዚህ በዚህ ትግል የትኛውም የአማራ ህዝብ መሳተፍ አለበት። የትኛውም ንጹህ ሕሊና ያለው የኢትዮጵያ ህዝብ፣ ከብሔር፣ ከሃይማኖት፣ ከግለኝነት የጸዳ አስተሳሰብ ያለው ኢትዮጵያዊ በሙሉ በዚህ ትግል ላይ መሳተፍ አለበት ብዬ አምናለሁ። ምክንያቱም ሰው ነኝ ብሎ የሚያስብ ሰው ሁሉ ለሰዎች ነጻነትና እኩልነት መታገል ግዴታ ስለሆነ፣ እኔ እንደኔ በምኖርበት አካባቢ ያለውን ማህበረሰብ ብቻ ነፃ ለማድረግ ከሆነ፣ ከሌላ ማህበረሰብ የሚመጣን ሰው ምገልና ማንገላታ ከሆነ ያ ልክ አይደለም። ያንን አምኜ ከተቀበልኩ፣ ሲጨቆኑ ሲገፉ ልክ ነው ብዬ ከተቀበልኩ ይህ ጤናኛ አስተሳሰብ አይደለም። እንደውም ይህ አስተሳሰብ የሰይጣን አምልኮን የሚያስፋፋው የመንግስት አስተሳሰብ ነው ብዬ አስባለሁ። ስለዚህ የትኛውም የአማራ ህዝብ ወደዚህ ትግል ተሰልፎ የራሱንም ነጻነት ማስከበር አለበት። በዘመኑም ታሪክ ጽፎ ማለፍ አለበት ብዬ አስባለሁ።
ሀገሬ ሀገሬ መመኪያ ክብሬ መመኪያ ክብሬ አትደፈርም ዳር ድንበሬ፣ አትደፈርም ዳር ድንበሬ፣ አትደፈርም ዳር አትደፈርም ዳር ድንበሬ። በግራ በግራ ቀኝ እጄ ቀኝ እጄ ክላሹን በግራ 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 ቦምቡን በቀኝ እጄ ቀኝ እጄ ቀኝ እጄ አጋድመዋለሁ ጠላቴን ጠላቴን በሳንጃው አርጄ አርጄ አርጄ። አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ ላንቺ ነው የምሞተው።